ቤኒሻንጉል ጉሙዝ ክልል የ20 ብር ጠብ ወደ 4000 ሰዎች ለመፈናቀል ምክንያት ሆኗል ይለናል የዛሬው ዘገባችን። ዝርዝር መረጃ ይዘናል። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። የ20 ብር ጠብ ወደ 4000 ሰዎች ያቀሉ ምክንያት ሆኗል ይላል የዛሬው ዘገባችን። መተከል ዞን ዳንጉር ወረዳ በተፈጠረ ግጭት በርካታ ነዋሪዎች አካባቢያቸውን ለቀው ወጥተዋል። ከአማራ ክልል ጋር አዋሳኝ የሆነው አካባቢው በጉንደር ወረዳ ስር ይገኛል። 30 ቀበሌዎች ባሉት ጉንደር ወረዳ ከክልሉ ነባር ነዋሪዎች በተጨማሪ ከአጎራባች ክልሎች የመጡ ዜጎች ይኖራሉ። ራሳቸውን ጥቁር ሌላውን ማህበረሰብ ቀይ ብለው የሚጠሩት ማህበረሰቦች የበርካታ ሰዎችን ሕይወት ያሳጣ፣ በሺዎች የሚቆጠሩትን ከቀያቸው እንዲርቁ ያስገደደ ግጭት አጋጥሞ በያዝነው ዓመት በወርሃ ህዳር ተመሳሳይ ግጭት አጋጥሞ እንደነበር ማስታወስ ያሻል። ከዚህ ቀደም እንደተዘገበውም የኦነግ ሰራዊት ታጣቂዎችና የጉሙዝ ወጣቶች በፈጠሩት አለመግባባት በርካታ የአካባቢው ነዋሪዎች ጉዳት ደርሶባቸው ነበር። በሁለት ግለሰቦች ሾፌርና ተሳፋሪ የዋጋ ጭማሪ አለመግባባት የተነሳውን ግጭት የሚያጣራ ቡድን ወደ ስፍራው መላኩን ግጭቱን ተከትሎ ከተደመጡት የመገናኛ ብዙሃን ዜናዎች ውስጥ ማዳመጥ ችለናል። ለ3 ቀናት ያህል ያለማቋረጥ የቀጠለውን ወደ አጎራባቹ ጃዊ ወረዳ የተዛመተውን ግጭት በተመለከተ የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ለማረጋጋት እየተሰራ መሆኑን በሰጡት መግለጫ ተናግሯል። መከላከያ አካባቢውን ስለመቆጣጠሩ፣ የጸጥታ ችግሮችን በዘላቂነት ለመፍታት ስለተደረጉ ውይይቶችና የሰላም ኮንፈረንስ ክስተቱን አስመልክቶ ከተሰሙ ዜናዎች ውስጥ ይካተታሉ። አጠቃላይ ሁኔታውን አስመልክቶ የፍትህ መጽሔት ዜና ዝግጅት ክፍል ከጥቂት ተጎጂዎች ጋር በስልክ ግንኙነት እንዳደረገ እና አስተያየቶችን እንዲሰጡት መጠየቁን በጻፈው ጽሑፍ አስፍሯል። ነዋሪዎቹ አሁን ስለሚገኙበት ሁኔታና እንዲሆን የሚፈልጉትን ተናግረዋል። መግለጫዎችና የመገናኛ ብዙኃን ሪፖርት ከነባራዊ እውነታ ጋር ያለው ተቃርኖ በጣም ሰፊ የሚባልና በተለያዩ መገናኛ ብዙኃን እየተሰራጨ ያለው ዘገባ እርስ በርሱ የሚምታታ፣ ከዛ በተጨማሪ በአካባቢው ያለውንም ሁኔታ የማይወክል እንደሆነ እንደዚሁ ገልጸዋል ነዋሪዎቹ። ባለትዳር የሆነው አቶ መኩሪያ እንደሚለው በአሁኑ ሰዓት ቆታ መገንጠያ አካባቢ ወደ 4000 የሚጠጋ ነዋሪ ሰፍሯል። የሚበላም ሆነ የሚጠጣ የለም። የአካባቢው ነዋሪዎች ምግብ እየሰሩ ይሸጡልን ነበር። አሁን እነሱም ጨርሰዋል፣ ውሃም የለንም ሲል በስልክ በሰጠው ማብራሪያ አስረድቷል። በተለምዶ አዲስ ሰፈር እየተባለ የሚጠራው አካባቢ ያሳለፍነው ሳምንት መጨረሻ በ20 ብር ዋጋ ጭማሪ ምክንያት የተነሳው ግጭት ለበዓል ሸመታ የወጡ ቤተሰቦችን በወጡበት እንዲቀሩ ምክንያት ሆኗል። ቤት የቀሩ ልጆችና ሸመታ የወጡ ወላጆችንም መለያየታቸውን ሰምተናል። አካባቢውን መከላከያ ሰራዊት ተቆጣጥሮታል ቢባልም የመጣልን ለውጥ የለም የሚለው አቶ መኩሪያ በመገናኛ ብዙኃን የአካባቢው ሰላም ተመልሷል እየተባለ የሚነገረው እውነተኛ መረጃ አይደለም ብሏል። ከዕለት ወደ ዕለት አካባቢውን ለቆ የሚወጣው ነዋሪ ቁጥር እየበረከተ ነው የሚለው አስተያየት የእርሻ መሬት ተከራይቶ እየተመላለሰ እንደሚሰራ የገለጸው ይሁ መኩሪያ የተባለ ሰው መንግስት መኪና መድቦ ወደ ነባር መኖሪያው እንዲመልሰውና ቀጣይ ሕይወቱን መልሶ እንዲያስተካክል ጥያቄ አቅርቧል። በአካባቢው ጠብጫሪ ድርጊቶችን የሚፈጽሙ መኖራቸውን እናውቃለን። ይህንንም ለሚመለከተው አካላት አመላክተናል። ስማቸውን መጥቀስ ጭምር እርምጃ እንዲወሰድባቸው ብናሳውቅም እርምጃ ባለመወሰዱ ምክንያት የሰዎችን ሕይወት ያስከፈለ ችግር ደርሷል የሚሉት ነዋሪዎቹ አንድ የእርሻ መሬትን ለበርካታ ሰዎች በተመሳሳይ ጊዜ የሚያከራዩ፣ ሕግን የማያስከብሩ፣ የራሳቸው ያልሆነን ቦታ የራሳቸው በማስመሰል የሚያከራዩና ሌሎችንም ለጸብ የሚዳርጉ ድርጊቶችን ሆን ብለው የሚያከናውኑ ቡድኖች አሉ ሲሉ ችግሩ አሁን የተፈጠረ ሳይሆን ከዚህ ቀደምም ከመሬት ጋር በተገናኘ እንኳ በሚፈጠሩ ችግሮች መሰረታዊ የሆነ ህግጋት እየተከበሩ አለመሆኑን፣ ከዛ በተጨማሪም የክልሉ መንግስት በተገቢው መልኩ ህግንም እያስከበረ እንዳልሆነ ገልጸዋል። የቀድሞ ሰላሙ ተመልሷል እየተባለ የሚነገረው ሐሰት ነው የሚለው አቶ ግዛቸው የተባለ ነዋሪ ደግሞ ሰው አለመኖሩን አስተውለን ወይም ጨለማን ተገን አድርገን መንቀሳቀስ እንዳንችል በየመንገዱ ውሻ አስረውብናል ብሏል። እንደ አቶ ግዛቸው ገለጻ የነጣ ቆዳ ቀለም ያለውን በሙሉ ማጥቃት የሚፈልጉት ሸማቂዎች በዚያ አካባቢ የሚንቀሳቀስ ሰው መኖሩን እንዲጠቁሟቸው ውሻ በማሰር ጫካው ውስጥ መሽገው ይጠባበቃሉ። እኔ ከመጣሁበት አካባቢ እንኳ ወደ 130 የሚጠጋ ሰው በቀስት ተመቶ ሞቷል ሲል ተናግሯል። በመገናኛ ብዙሃን ግን ከሁለቱም ወገን ሞት ተብሎ የተነገረው ትክክለኛ ቁጥር አይደለም በማለት ምስክርነቱን ሰጥቷል። የሟቾች ቁጥር እንዳይሰላ ከፍተኛ ጥረት ያደርጋሉ። ግድ ካልሆነባቸው የገደሏቸው ይቀብራሉ። ስለዚህ ይህን ያህል ሰው ሞቷል ለማለት አይቻልም ያለን ሌላው አስተያየት ሰጪ አቶ ውበቱ የአንድ ልጅ አባት እንደሆነ እንደዚሁ ተናግሯል። በችግር ውስጥ ካለፉት ሰዎች ውስጥ አንዱ መሆኑና አሁንም በችግር እየተሰቃየ እንደሆነ ገልጿል። ከአጎራባች ክልሎች ለስራ መጥቶ በአካባቢው ለ4 ዓመታት ኖሯል። ዋናው ፍላጎታችን ወደ መጣንበት ክልል መመለስ ነው። ይህን እንድናደርግ ግን የክልሉ መንግስት አይፈልግም። ክልላቸው ገብቶ ጦርነት ይከፍቱብኛል ብሎ ይሰጋል የሚል ሀሳብ ሰንዝሯል። በየቀኑ ሰው እየሞተ ነው። በየቀኑ ሰው እየሞተ እየተመለከቱ አይናቸውን ማመን አይፈልጉም። ግጭቱ አብቅቷል እያሉ ሪፖርት ያደርጋሉ ብሏል። በስፋት ከተነገረው የቀስት ግድያ በተጨማሪ ቤታችንን እያቃጠሉት እንደሆነ ሰምተናል። በግንጥያ አካባቢ ባለነው ባልየውን ገለው ሚስትየውን በቡድን ደፍረው በአሰቃቂ ሁኔታ ገድለዋታል። በጣም አሳዛኝ ነገር ነው። የመንግስት ባለስልጣናት ሳይቀሩ የተመቱ ሰዎችን በመኪናቸው ሆስፒታል ለመውሰድ ፈቃደኝነት የላቸውም ብሏል። ይህ የሚያሳየው እንግዲህ በቤንሻንጉል የተለያዩ አካባቢዎች ላይ በተለያዩ ምክንያቶች ሰዎች ላይ እየደረሱ ያሉ ችግሮችን ነው። ይህ ደግሞ አሁን በቅርብ የተፈጠረ ሳይሆን ከዚህ ቀደምም የተፈጠሩ ችግሮች ምክንያት ነው። መነሻው በረጅም ጊዜ ሂደት የመጣ እንደሆነና በተለይም ደግሞ ከመሬት ጋር በተገናኘ የማናለብኝነት ስሜት እንዳለ፣ የክልሉ መንግስት በማይቆጣጠረው መልኩ መሬቶች ባልሆነ መንገድ እንደሚከራዩ፣ አንድ መሬት ለአምስት እና ለስድስት የተለያዩ ሰዎች እንደሚከራዩና ህግ አልባነት ወይም ደግሞ ህገወጥ አካሄድ እንዳለ እንደዚሁ የከተማው ነዋሪዎች ጠቅሰዋል። ቀደም ብለን እንደገለጽ ነው ይህን ሁሉ ችግር ያመጣው የ20 ብር ጠብ ቢመስልም ነገር ግን ቀደም ብሎ የተሰራ ሴራ እንዳለ ወይም ደግሞ ቀደም ብሎ የመነሾ አመክንዮዎች እንዳሉ የሚያስታውቀው በርከት ያሉ ችግሮች በውስጡ መኖራቸውና እነዚህ ሰዎች ቀደም ብለው እንግዲህ በዛው አካባቢ ለረጅም ጊዜ የኖሩ ናቸው። ነገር ግን አሁን የመጣ ችግር ሳይሆን ከዚህ በፊት በተፈጠሩ ችግሮች አንድ በአንድ እየበረቱ መጥተው እዚህ የመጨረሻ ደረጃ ላይ መድረሳቸውን የሚያሳይ ነው። በዋናነት መታየት የሚገባው እዚህ ላይ በቤንሻንጉል ክልል በተፈጠሩ ችግሮች በርካታ ህፃናት፣ ሴቶች እንዲሁም ትላልቅ ሰዎች ሞተዋል። ከዛ ውጭም ደግሞ በርካታ የተጎዱ፣ የተፈናቀሉ ካሁኑ እንኳ ወደ 4,000 የሚሆኑ ሰዎች እንደተፈናቀሉ እየተነገረ ይገኛል። ዋናው ትኩረት ሊሰጠው የሚገባው የሰዎች ጉዳት ነው። ንብረት በኋላ ላይ የሚመጣ ነገር ሆኖ ሳለ በዋናነት ትኩረት ማድረግ ያለበት በዋናነት የክልሉ መንግስት ሆነ የፌዴራል መንግስት ተባብረው እንግዲህ በቀጣይ ይሄን አካባቢ ሰላም እንዲመጣና የተፈናቀሉት ሰዎችም ወደ ቀያቸው የሚመለሱበት መንገድ ሊፈጠር ይገባል ብለን እናምናለን። በዋናነት ደግሞ በቀጣይ ሊሰራ የሚገባው እርስ በርስ ያሉ ግጭቶች በምን መልኩ መፍትሄ ሊኖራቸው ይገባል። በቅርብ ጊዜ የመጡ ነገሮች አሉ። ህዝብ ለህዝብ እርስ በርስ ተነጋግሮ ጉዳዮችን የሚፈታበት መንገድ በጣም አስፈላጊ ነው። ከዛ ውጪ ጉዳቶችን መደበቅና በተለያዩ ሚዲያዎች ሀሰተኛ መረጃዎችን ማስተላለፍ ወገንን መጉዳት ነው። ቀጣይም ነግበኔ ማለት ያስፈልጋልና ሚዲያዎችም ትኩረት አድርገው መስራት አለባቸው ብለን እናስባለን። በእርግጥም የቤንሻንጉል ጉሙዝ ክልልና የአማራ ክልል እርስ በርስ ተነጋግረው ጉዳዩን ለመፍታት ጥረት እያደረጉ ነው። ያ ግን መሆን ያለበት በፍጥነት ነው። የሰዎች ጉዳት ላይ መድረስ መቻል አለባቸው። ከዛ ውጪ የተፈናቀሉትም እንደዚሁ ወደ ቀያቸው መመለስ አለባቸው ብለን እናምናለን። ኢትዮ ዜናን እያደመጣችሁ ትገኛላችሁ። ከኢትዮ ዜና ጋር ቆይታችሁን አሁንም አብረን እንድናደርግ እንጋብዛለን። ኢትዮ ዜናን subscribe አድርጉ።